አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የፕሮግራማችን ተከታታዮች እንደምን ቆይታችኋል? እንግዲህ በዚህ ፕሮግራማችን እንግዲህ የምናነሳው በተለይ ሴቶች እናቶች ላይ አተኩረን አሪፍ አብዱልቃድር እንግዲህ ጸሐፊ ነው። በርካታ መጽሐፍትን ደርሷል። የተለያዩ ዝግጅቶችንም እንዲሁ መጽሐፎች ላይ ሰርቷል። በተለይ ከዚህ ከእናት ጋር፣ ከሴቶች ጋር፣ ከልጆች ጋር አጠቃላይ ሰው ሰው የሚሸት መጽሐፍ ነው። መጽሐፎች ለልጆች ተረቶችን፣ የተለያዩ ማስተማሪያ የሚሆኑ ለትምህርት ግብአትነት የሚሆኑ መጽሐፍትን እንዲሁም ደግሞ እናቶች፣ ሴቶች እርግዝና ላይ ምንድን ነው ማድረግ ያለባቸው፣ እንዴት ነው መመገብ ያለባቸው፣ ራሳቸው እንዴት ነው መጠበቅ ያለባቸው፣ ከዛም በኋላ ደግሞ ወላጅ ከሆኑ በኋላ ልጆች ላይ አመጋገብ ላይ ምን ምን መስራት አለባቸው በሚለው ጉዳይ ላይ በተለይ እንግዲህ አሪፍ አጠንጥኖ የሚሰሩ ወይም የጻፋቸው መጽሐፍት አሉ። መጽሐፎችን ካገኛችሁ ብታነቡ እንጋብዛችኋለን ለእናንተም። ስለዚህ ዛሬ ወላጅነት በሚል ሀሳብ ላይ ነው በዚህ ፕሮግራም የምናወራው። እንግዲህ አሪፍ እዚህ ተገኝቷል። አብረን እንቆያለን። መልካም ቆይታ ይሁንላችሁ። ተመልሰን መጥተናል። እንግዲህ ተመልካቾቻችን አሪፍ እያልኩ ነው እየጠራው ያለሁት፣ ጋሽ አሪፍ ነው የምለው፣ አንዳንዴ ስጠራ ይቀላቀላል እና እሱን አንዳንዴ ሌላ ጊዜ እንጠቀመዋለን። ለተመልካቾች ግን አሪፍ እያልን ብንቀጥል ጥሩ ነው። ዛሬ ይዘን የመጣነው ሀሳብ በተለይ ፕሮግራሙን አንተ በዋነኝነት ታዘጋጀዋለህ እና ወላጅነት የሚለውን ሀሳብ በተለይ ልናነሳ ነው። ምንድን ነው ይዘን የመጣነው?
እንግዲህ ሁልጊዜ አንድ ፕሮግራም መጀመሪያ ሲሆን ጠንቀቅ ማለት ይፈልጋል። ከመነሻ ማየቱም ክፋት የለውም እና ይበልጥ መነሻ ወላጅነት ነው። የትም ውሰደው የትም አስኬደው ወላጅነት ወሳኝ ነገር ነው እና በይበልጥ ስለ ወላጅ ብናወራ ደስ ይለኛል። ለምን ቤተሰብ የሚገነባው በመልካም ወላጅ ነው። አገር የመልካም ወላጅ ውጤት ነችና ከዚህ መነሳት ለሁላችን ወሳኝ ይመስለኛል እና እንደ ከወላጅ ብንጀምር በጣም ጥሩ ይመስለኛል።
መልካም። ስለዚህ ተመልካቾቻችን ወላጅነት ምንድን ነው፣ በወላጅነት ውስጥ ደግሞ ሴቶች ምን አይነት ሚና ይጫወታሉ እያልን አብረን እንዘልቃለን። መቀጠል እንችላለን።
Okay፣ እንግዲህ እንደምታውቀው ፉአድ፣ እኛም የማን ውጤት ነን? የወላጆቻችን ውጤት ነን። አንተ ማነህ? ማን የሰራህ? ወይ ወላጅ ሰርተዋል፣ ወይ ሚዲያ ሰርተዋል፣ ወይ አካባቢ ሰርተዋል። ግን በይበልጥ በዚህ አንድ ሰው በመስራት ሂደቱ ላይ የወላጅ ሚና በጣም ወሳኝ ነው። ወላጅ በሚገባው መንገድ ልጆች ማሳደግ ካልቻለ ሚዲያን የሚያሳድግበት ያ ልጅ ደግሞ የአንተ ልጅ ሳይሆን ወይ እዛ የወላጅ ልጅ ሳይሆን የማን ልጅ የሚባለው? የሚዲያ ልጅ የሚባለው። ምናልባት ሚዲያውን በመልካም ጎን የሚጠቀም ኃላፊነት የሚሰማው ሚዲያ ከሆነ ጥሩ ልጅ ሊፈጠር ይችላል። ካልሆነ ልጆች ለሚዲያ በተጋለጠ ቁጥር የእኛ ልጅነት መሆናቸው የቀርና የማን ልጆች ይሆናሉ? የሚዲያ ልጆች ይሆናሉ። ምናልባት እኛም ሚዲያውም ጥሩ ነገር ማንጫወት ከሆነና ልጆችን በማሳደግ ሂደት ላይ ደግሞ ሌላ ማህበረሰብ ከሆነ የሚያሳድጋቸው እነዚህ ልጆች በደም በስጋ የኛ የሆኑ እንጂ ወይ ሚዲያው ናቸው ወይ የማህበረሰብ ልጆች ናቸው። ስለዚህ ይከብዳል። እንደምታውቀው ልጅ ወልደህ በስምህ እየተጠሩ የአንተ ልጆች እየተባሉ ነገ ስምን ሊያስጠሩ በሚበቁበት ደረጃ ሲበቁ ግን የአንተ ልጆች ሳይሆኑ ወይ ቲቪ ያሳደጋቸው ልጆች ይሆናሉ ወይ ማህበረሰብ ያሳደጋቸው ልጆች ሊሆኑ። ይሄ ምን ማለት ነው? አንድ ልጅ ሲያድግ እውቀት ይፈልጋል፣ መማር አለበት። እውቀትን ከትምህርት ቤት ያገኛል፣ ግን ከማን ሊያጣ ይችላል? ከወላጅ። ከወላጅ አጥን ከየት ያገኛል? ከቲቪ። ስለዚህ ሁልጊዜ ልጆችን ስናሳድግ ኃላፊነት ተሰምቶን ልናሳድጋቸው የግድ ይለናል። በተቻለ መጠን ልጆቹ የኛ ልጆች ከሆኑ ድረስ የማን ልጆች ሊሆኑ ይገባል? በእኛ መንገድ ያደጉ፣ እኛ በምንፈልግ ዓላማ ያደጉ፣ እኛ ለምንፈልጋት ነገን ከግምት ያስገባ አሳደግ እናሳድጋቸው ይገባል። በዚህ ሚና እንደምታውቀው ወንዶች ብዙ ጊዜ busy ናቸው፣ በስራ ይባክናሉ፣ ላይታ ይችላሉ፣ ቤተሰብ ለመለወጥ በጣም ይተጋሉ። በተቃራኒ ሴቶች ደግሞ ልጅ ለማሳደግ በጣም ፍላጎት አላቸው፣ ይተጋሉ፣ ይለፋሉ። ስለዚህ በይበልጥ ልጅ በማሳደግ ላይ እዚህም እዛም ስትመለከት ትልቁ ኃላፊነት ያለው ግን እናቶች ላይ ነው ያለው። ወይ በሌላ አነጋገር ላይ ሴቶች ላይ ጋር ነው የምትመለከተው። ከሴትም ምርጥ እናት ጋር ጥሩ እናት የምንፈልግበት ጊዜ ጋር ደርሰናል። እና የእናቶች መስተካከል፣ የእናት ነገር ከግምት አስገብቶ ልጆች ማሳደግ ለሀገርም ለቤተሰብ ትልቅ ነገር ነው እና ስለ እናት ማውራት በጣም important ነው። የዚህ ፕሮግራም ጭብጥ ይመስለኛል እናቶች የሚያጠነጥን ይመስለኛል፣ ሴቶችን ማብቃት የሚያጠነጥን ይመስለኛል። እና ይህ ፕሮግራም በጣም ቆንጆ ነገር ይመስለኛል። በጣም ሊበረታታ ሊገፋበት የሚገባ ፕሮግራም ነው። ለምን ሴት ላይ ሰራህ ማለት እናት ላይ ሰራህ ማለት ነገን ሰራህ ማለት ነው። ለምን ነገ ነው ልጆች የሚያድጉት።
እነዛ ያደጉ ልጆች ናቸው ሁላችንም መልክ የሚያስና I think ሊበረታታ የሚገባ ፕሮግራም ብዬ በድጋሚ ላመሰግነው ይገባል። ስለዚህ ወደ አነሳው ርዕስ ስመጣልህ ቤተሰብ ምስረታ ላይ እናት ትልቅ ኃላፊነት እንዳለባት ሁሉ ይሄ እናትነት ግን ወይም ወላጅነት ግን መጀመሪያ ያለበት ልጅ ከማሳደግ ሳይሆን መሆን ያለበት ራሷን ከማነጽ፣ እናትነቷን በሚገባው መንገድ ስትፈትሸው ነው። ይህ ምን ማለት መሰለ? አንድ እናት ጤንነቷን ማትጠብቅ ከሆነ ወይንም ራሷን በአእምሮ ልቀት ማታበቃ ከሆነ እውቀቷ ያነሰ ይሆናል፣ ጤናማ ላትሆን ትችላለች። ስለዚህ ልጇ በደንብ ማሳደግ ከፈለገች ልጇ ጋር ትኩረት እንደምታደርገው ሁሉ ለራሷም ትኩረት መስጠት መቻል አለባት። ራሷን መጠበቅ መቻል አለባት። ራሷን ሳትጠብቅ ለልጇ መሆን ከባድ ነው። ለምን መሀል ላይ ልትሰበር ትችላለች። መሀል ላይ ልትጎዳ ትችላለች። የእሷ መጎዳት ደግሞ ልጁን ይጎዳባታል። የእሷ መጎዳት ልጁ በሚገባ መንገድ እንዳያድግ ያደርግባታል። ስለዚህ ልጇ ጋር እንደምታደርገው ሁሉ ራሷ የግድ ማሰብ መቻል አለባት። እናት ገና ልጅ ሳትወልድ ነፍሰ ጡር ሳትሆንም ራስ መጠበቅ ምን ማለት መሰለ? እቺ ልጅ ነገ ነፍሰ ጡር ስትሆን የምትወልደው ልጅ ጠንካራ መሆን መቻል አለበት። አቅሉ መገንባት አለበት። ሰውነቱ መገንባት አለበት። ስለዚህ ይህ ልጅ ከእርግዝና ላይ ጤንነቱ የተጠበቀ ከሆነ፣ በቂ ምግብ አግኝቶ የሚያድግ ከሆነ፣ የእናቱ ሆድ ውስጥ እያለ አስፈላጊ ግብዓት ካገኘ ጤናማ ልጅ የመሆን እድሉ ሰፊ ይሆናል። ይሄ ልጅ ጤናማ እንደሚሆን ሁሉ ምን ላይ ማሰብ መቻል አለባት? እርግዝና እንዴት የተሳካ ሊሆን ይችላል፣ ምጤ እንዴት የተሳካ ሊሆን ይችላል የሚሆን አብሮ ልታስብበት ይገባል። ስለዚህ እነዚህ ነጥቦችን ከግምት ልናስገባ ይገባል ወይም ማሰብ መቻል አለበት። ስለዚህ አንድ እናት ትዳር ከመያዝ ጀምሮ ነገ እሷ ትልቅ ኃላፊነት አውቃ መሄድ መቻል አለበት ብለን እናስባል። ስለዚህ ከእርግዝና ወቅት ቢችል ከእርግዝና በፊት ምግቧን፣ ጤንነቷን አስባ ከተጓዘች ጤናማ ልጅ መውለድ በጣም ሰፊ ነው፣ በጣም ትልቅ ይሆናል። ስለዚህ ብዙ ጥቅሞች አሉት። ምሳሌ ልስጥህና ነፍሰ ጡሮች ልጆች ወይ sorry እናቶች ነፍሰ ጡር ሲሆኑ ሆዳቸው ያለው ሕፃን ያውቃቸዋል፣ እነሱ ይገነዘባቸዋል። ስለዚህ ቢቻል ንባብን ብትጀምርለት መች ይመረጣል? ቁርአን ብትቀራለት መች ይመረጣል? እዛ ሆድ ውስጥ ቁርአን ቀርቶ ያደጉ ልጅ ቢሆን በጣም ይመረጣል። ብዙ ሀዲሶችም አሉ ከዚህ አኳያ ብዙ Islamic history ዎች አሉ። እናታቸው ሆድ ውስጥ እያሉ ቁርአን ሰምቶ ያደጉ ልጆች ምን ውጤታማ እንደሚሆኑ የምናውቃቸው ብዙ ተሞክሮ ማንሳት ይቻላል። ስለዚህ ከዛ መጀመር መቻል አለበት የሚለው ነገር ላይ ከግምት ልናስገባ ይገባል። So እርግዝናው አለ። ካረገዘች በኋላ ምጧን ማሰብ መቻል አለባት። ስለዚህ ምጧ እንዲቀልላት ምን ማድረግ እንቅስቃሴ ላደርግ ይገባል። ሰውነቱ ሊላቀቅ ይገባል። ስለዚህ የስፖርት አካል ከግምት ማስገባት መቻል አለበት። ስለዚህ እነዚህ እውቀት ደግሞ ለማድረግ በተወሰነ ደረጃ ስለ ነፍሰ ጡርነት ብታነብ፣ ከእርግዝና የተገናኘ reference ቢኖር ልታቀለው ትችላለች። ግን ነፍሰ ጡር እያለች እንቅስቃሴ ማድረጓ ሁሌ የሚመከር ነገር ነውና ያን ታሳቢ ማድረጉ ለምጧ ይጠቅማታል። ስለዚህ ከዛ ጀምሮ ራሱ መጠበቅ ከጀመረች ትልቅ ውጤታማ መሆን እንችላለን። ከእርግዝና በኋላ ውልደት አለ። ከተወለደ በኋላ ልጆች ጋር እንመጣለን።
እንግዲህ ይህንን ሀሳብ ከቆይታ በኋላ ተመልሰን ስንመጣ የምናነሳ ይሆናል። ተመልካቾቻችን ፕሮግራማችን የተከታተላችሁ እንድትቆዩ ግብዣችን ነው። ተመልሰን እንገናኝ። ተመልሰን መጥተናል። እየተከታተላችሁን ስለሆነ እናመሰግናለን። አሪፍ የተለያዩ ሀሳቦችን እንግዲህ ከዚህ ከወላጅነት አንድ እናት ምንድን ነው ማድረግ ያለባት ከሚለው ጋር አያይዘ እያነሳ ነውና አሁንም እንቀጥል።
Okay፣ እንግዲህ እንደምታውቀው ከእርግዝና በኋላ የግድ ነው ህፃኑ ይወለዳል። ከተወለደ ያለው process ነው በጣም ወሳኝ ጊዜ ነው። ልክ ለማርገዟ እንዳሰበችው ሁሉ ራሷን ለመጠበቅ ልጇን ለመገንባት እንደተጨነቀች ሁሉ ቀጣይ 2 ዓመታት በጣም ወሳኝ ጊዜዎች ናቸው። አንድ ልጅ ከተወለደ በኋላ ያሉት 2 ዓመቶች በጣም በጣም ትኩረት ማድረግ ያለባት ናቸው። በተለይ የዚህ ፕሮግራም ተመልካቾች እናቶች ከሆኑ ልጅ ከተወለደ በኋላ ከ0 ዓመት እስከ 2 ዓመት ላለው ላይ በጣም ትኩረት ማድረግ አለባችሁና እናቶች ከሆናችሁ በጣም አድምጡን፣ በጣም ተከታተሉ። Serious ጉዳይ ነው። ፉአድ ያነሳው topic እና በጣም ታደምጡ የግድ ይላችኋል። እና እንደምታውቀው ፉአድ ምንድን ነው ህፃን ልጅ ሲወለድ ከ0 ዓመት እስከ 2 ዓመት ጊዜ ያለው እድሜ አእምሮ የሚገነባበት ወቅት ነው። ይሄ በአገር ደረጃ ትልቅ ችግር የሆነ ችግር ነው። በተለይ ሙስሊም ኡማ፣ በተለይ ክልል ላይ ገጠር ያሉ ሙስሊም ኡማ በጣም እየተጎዳ ያለ ጉዳይ ነው እና በጣም serious ነገር የተነሳው እናቶችም ይህ አደራችን ሊደርሳቸው ሊሰማቸው ይገባል። አማና አማና አማና። አዲስ ወላጆች ህፃን ካላችሁ ከ0 ዓመት እስከ 2 ዓመት ልጆቻችሁ በሚገባው መመገብ ብቻ ሳይሆን የተመጣጠነ ምግብ ላይ መግቡ። ይሄ አማናችን ነው ብዬ አስባለሁ። ከዛ በማስከተል ከ2 ዓመት በኋላ የሚመጡ ነገሮች አሉ። እስከ 2 ዓመት በኋላ ልጆች ሲያድጉ ጨዋታ ያስፈልጋቸዋል። ከዛ በኋላ ያለው ነገር ላይ ከጨዋታ አኳያ ማድረግ አለባቸው እና ይህም ለማን ማወቅ መቻል አለበት? እናቶች ግድ ይህን ልጆቻቸውን ያጫውታሉ፣ የታወቀ ነው። ግን ሲያጫውቱ በዛ እድሜ ላይ በሚገርም ፉአድ ልጆችን በደንብ አተኩረህ ካየሃቸው ምን ተሰጥኦ እንዳላቸው፣ ምን ችሎታ እንዳላቸው በጨዋታ፣ በቀልድ፣ በምናምን ያመላክቱሃል። ስለዚህ አንድ እናት ልክ ስለ ልጆቿ ስታስብ አብራ ምን ማየት ይገባታል? ልጄ ምን ችሎታ አለው? በዛ እድሜ የሚያሳይ ምልክት ለነገ እሱነቱ ትልቅ ነገር ነው። ማንኛውም እናት ራሱ ሳታበቃ፣ ራሱ ሳትለውጥ ልጅ ለመለወጥ ይከብዳታል፣ ትቸገራለች። ስለዚህ በምታገኘው አጋጣሚ ሁሉ ለቤተሰብ ትኩረት ማድረግ፣ ለእውቀቷ ትኩረት ማድረግ፣ ለዲኗ ትኩረት ማድረግ የግድ ከሰው የሚጠበቅ ነው። ስለዚህ ይህን አድርጋ ስንመጣ ነው እንግዲህ አንድ እናት፣ አንድ ወላጅ ትልቅ ምናደርጋት ትልቅ ቦታ መድረስ የምትችለው የእሷ ማደግ ነው። የፈለገውን ደረጃ አባት የፈለገውን ጎበዝ ቢሆን፣ አንድ አባት የፈለገው ታታሪ ቢሆን፣ የፈለገ ባለ ሀብት ቢሆን፣ ሚስቱን ካልለወጠ፣ ሚስቱ ካልተለወጠችለት ልጆቹ መቼም ሊለወጡ አይችሉም። ስለዚህ የግድ የሁለቱ መጣመር፣ የሁለቱ ሰላም መሆን፣ የሁለቱ ነገር ማሰብ ለልጆች የግድ ወሳኝ ነው። በዘዴ ማለፍ የግድ ነው። እንግዲህ ስለ ቤተሰብ ሁሌ ስታወራ ችግር አይጠፋም፣ እንከን አይጠፋም በቤተሰብ መካከልና ብዙ ጊዜ በቤተሰብ በባልና ሚስት መካከል የሚፈጠሩ አለመግባባቶችና በብልሃት ማለፍም የሁለቱም ኃላፊነት ነው። የእነሱ በባልና ሚስት መካከል ላይ የሀሳብ ልዩነት ካለ፣ አለመግባባት ካለ ወደ ልጆቹ የሚሄዱ የግድ የማይቀር ነገር ነው እና ሁለቱ ጋርም አብሮ ማሳለፍ የግድ ይመስለኛል። እንደውም በዚህ አጋጣሚ ላይ አንድ አጋጣሚ ብናገር ደስ ይለኛል። በአንድ ወቅት ባልና ሚስት ይጋጫሉ፣ ይጣላሉ እና ከተጣሉም በኋላ የጥሉ መነሻቸው ምንድን ነው? ሚስት በጧት ተነስታ ለባሏ ቁርስ ትሰራለች። ያ አባወራ ቁርሱን ሲመገብ ቁርሱ አልጣፈጠም። ይነሳና ሚስቱን ይናገራት፣ ምን ነካሽ ሚስቴ ሆይ፣ ምግብሽ አይጣፍጥም፣ ቁርሱ አይጣፍጥም፣ ይሄ ለእኔ ይገባል ወይ ብሎ ቅሬታን ያቀርባል። በምግብ ጣዕም የተነሳ። ሚስትም በጠዋት ስለተነሳች ለባሏ የምትችለው በማድረጓ እንዴት ባሌ ይናገር የሚል ቅሬታ ትፈጥራለች። በዚህ የተነሳ ባልና ሚስት ይጨቃጨቃሉ። ግን መጨረሻ በሚገርም ሁኔታ ላይ ለካ ችግሩ የነበረው ሰራተኛዋ ነበረች። በዚህ መሀል ላይ የምን ነበረ ችግሩ? ማታ ሲተኙ ትራሱን በሚገባ ሳታነጥፍ በመተኛቷ ባሌ ጥሩ እንቅልፍ አላገኘም ሲተኛ። ሰራተኛዋ ስታነጥፍ ትራሱም በሚገባ መንገድ ስላላነጠፈች እንቅልፍ በማጣቱ ነበረ ለካስ ቁርሱ አልጣፈጠው። ይህን ያነሳው ለምንድን ነው? ሁልጊዜ ቤት ውስጥ ችግር ሲፈጠር one to one ማየት የለብንም። መንስኤው ምንድን ነው? ለምን ሁሌ ቤት ውስጥ ስትመለከት አለመግባባት ስለሚፈጠር ነው የመታየት ያለበትና እናቶች ለዚህ ትልቅ ሚና አላ ብዙ ብልሃት ይጠበቅባል ከነሱ። ሴቶች በተለይ ትልቅ ሚና አላቸው። ለምን ስለ ልጃቸው እንደሚያስበው ሁሉ የቤታቸውን ሰላም የመጠበቅ ኃላፊነት ለነሱ የሚጣል ነገር ነውና በዚያ አኳያ ላነሳ ሌላም ተሞክሮ አሳይ ይችላሉ። ግን ምናልባት ደቂቃ አጭር ስለሆነ ዝለለውና ወደ ዋናው point ብገባልህ ደስ ይለኛል። So እናቶች ይህን ካደረጉ በኋላ ወዴት መመለስ መሄድ አለባቸው? ልጃቸውን በሚያሳድጉ ሁኔታ ላይ ግን ከግምት ማስገባቸው አራት element ኦች አሉ።
እንግዲህ እነኝን አራት ሀሳቦችን ምናልባት ባቋርጥ ደስ ይለኛል። አራት ሀሳቦችን በሚቀጥለው ሳምንት ብናነሳ የተሻለ ነው። በተለይ ወላጆች፣ እናት እንግዲህ ልጆችን ሲያሳድጉ ምንድን ነው ማድረግ ያለባቸው የሚለውን አራቱን ነጥብ፣ ልጆች ላይ አስተዳደግ ላይ አራቱን ነጥቦችን እናነሳለን በሚቀጥለው ሳምንት። ካለን ሰዓት አንጻር እዚህ ላይ ልንገታው እንወዳለን። በሚቀጥለው ሳምንት እንገናኝ። የሳምንት ሰው ይበለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።